አንቺ ቆይ አትከተኝ አላልኩሽም? እንዴ ምንድን ነው?
በአላህ የወሰድክብኝን ዕቃ መልስልኝ። እናቴ መልሳ የመግዛት አቅም የላትም። በአላህ።
ምን አይነት
ማጣት በማግኘት፣ ህመም በጤና፣ ሐዘን በደስታ፣ ውርደት በዝና፣ ማጣት በማግኘት።
Hello ሸምሴ፣ አረ በእናትህ አተለቃቅስብኝ። አረ አንተ ቢያንስ ወይስ አስለቃሽ ነበርክ ድሮ? በቃ ዛሬ አየር በእርግዷል ይከፈላል። ደግሞ የሶስት ጊዜ ብቻ አይደል እንዴ ያለብኝ? እሱ ይበጠስልሃል። በቃ ዛሬ ይበጠስልሃል። እና ደግሞ ያለብኝ እኮ ብዙም አይደለም። አንዴ የጫት አለ፣ የሺሻው አለ እና የውሃው እና የሲጃራ አይደለ እንዴ ያለብኝ? ደግሞ የለስላሳዋን ሻይ አትላትማ። በቃ እሷን አፉ በለኝና በቃ እሷን አፉ በለኝ። አንተ ሁሌ አረ አረ mood የለውም በእናትህ። እኔ ቆይ አንተ ምስጋና ቢስ ነገር ና። እኔ ሁሌ አንተ ከማዘር እየከፈልኩ እና ጓደኞችን እያመጣው እያስቃምኳቸው አይደለ እንዴ? አረ ደስ የሚል ነገር የለውም። አቦቻውሽ አነፋ። አቦ ዛሬ ተበላ ማለት ነው። ተበላ። ትምህርት አላርጅክ ነው። ወይኔ አረ ላምነ።
ያ አላህ፣ ያ ረቢ፣ ያ አላህ፣ ከዚህ ሁሉ ስቃይና መከራ በኋላ በቃሽ ብለህ ወደ ራስህ ልትወስደኝ ነው። ያ ረቢ፣ ያ አላህ፣ እናቴ እንዳስቀየምኳት ልቧ እንደሰበርኩት ያ ረቢ አፉ ሳትለኝ ያ አላህ።
አሬ ሰው አለ። ወይኔ ወይኔ፣ ለዚህ ለበተን ስልክ ብላ ነው ራሱን ያስጋችኝ። ደግሞ እቺ ነው ማድረግ መግዛት አይችልም የምትለው። ወይኔ ተበላው ዛሬ። ወይኔ ጉድ!
ያ አላህ፣ ላኢላሃ ኢለላህ።
ምን ሆነሽ ነው? እየደማሽ እኮ ነው። ላንሳሽ? ልደግፍሽ?
በአላህ እንዳትነካኝ። አንተ ለእኔ አጅነቢይነት ሌላ ሴቶች ካሉ ፈልግልኝ።
እሺ በቃ አንዴ መጣሁ።
ምን አይነት ስራ የሰራው? አረ ተበላው። ወይኔ ዛሬ በዛሬ ቀን እንደዚህ ተበላው። እሺ አሁን ሸምሶንስ ምንድን ነው የምለው? ወይኔ።
ላኢላሃ ኢለላህ፣ ላኢላሃ ኢለላህ።
በአላህ አይዞሽ የኔ ልጅ አይዞሽ። ናስቲ ልጅ አግዘኝ። ናስቲ።
እንዳትጠካኝ በአላህ እባክሽ እህቴ።
ደም እኮ እየፈሰሰሽ ነው ልጄ፣ ደክመሻል።
አውቃለሁ።
ግድ የለም እባክሽ።
ስሚ፣ አላህን የምትፈሪ ከሆነ ወንድ ልጅ እንዳይጠጋኝ፣ የእኔን ገላ ወንድ ልጅ ሊነካው አልተፈቀደለትም። እባክሽ እንዲሁ ደሜ እየፈሰሰ ብሞት ይሻለኛል። አላህን የምትፈሪ ከሆነ እባክሽ ወንድ ልጅ እንዳይጠጋኝ። እሱ ለእኔ ሀጂ ነብይ ነው። እባክሽ።
እባክህን ቆመህ አትይኝ። ባጃጅ ጥራ፣ ቶሎ በል፣ ፈጠን በልና። እባክሽ ልጄ ንቂ። እማ ልጄ እባክሽን ንቂ።
ችግሩም ያልፋል፣ ጭንቀቱም ያልፋል፣ ከታገሰ ሆድ ከሀገር ይሰፋል።
ወይ ጉድ!
አቤት እማዬ፣ ከራሶት ጋር እያወሩ ነው እንዴ?
እንዲሁ ስለ ሁኔታዎች እያሰብኩኝ ልጅቷን ቅድም ሳነሳት የአንዳንዷ ነገር የሚያስገርም ልጅ ነች። ምን አይነት ኢማን ያላት ልጅ እንደሆነች፣ ወንድ ከሚነካኝ እዚሁ ደሜ ፈሶ ያልቃል እንጂ ማንም አይነካኝም፣ ራስሽ አድርሽ ስትለኝ በጣም ገርሞኛል። የኢማኗን ጥንካሬን ያደነቅኩት የኔ ልጅ ምን አይነት አስተዳደግ ብታድግ ብዬ እኮ እሱን እያሰላሰልኩ ነው። እንዴት አይነት አስተዳደግ ብታድግ ነው ብዬ እኮ እንዲሁ እንደው ስለሷ እያብሰለሰልኩ ነው።
እውነት ለመናገር በዙሪያ ካሉት ከማውቃቸው ሰዎች በጣም ትለያለች እሷ። አላህ ይጨምርላት። የኢማኗ ጥንካሬ፣ በዲኗ ላይ ያላት አቋም፣ ያላት ጽናት በጣም የሚገርም ነው። ሐቂቃ የእሷ ነገር ለየት ነው የሚልብኝ። እኔም ሳስበው ከአእምሮ በላይ ነው የሚሆንብኝ። በትምህርቷ በጣም ጎበዝ ተማሪ ነበረች። ከኦል የምትወጣ ልጅ ነበረች። ለብዙ ልጆች አርአያ ሆና የምትታይ ልጅ ነች። አሁን በዚህ በኒቃብ ምክንያት ከትምህርቷ አስተጓጎላት። ደግሞ እናቴን ላሳርፋት ደክማለች፣ እኔ እንኳን ሰርቼ ልጦራት ብላ የተለያየ መስሪያ ቤት ለስራ ብታመለክት እሷን ሊቀበሏት ፈቃደኛ ሆኑ። ምክንያቱም ከሌሎቹ አንሳ ወይ መስራት አቅቷት ሳይሆን ኒቃብ በመልበሷ በመሰተሯ ምክንያት። እሷ ደግሞ አልሐምዱሊላህ ባላት አቋም ካላት የዲን የኢማን ጥንካሬ ፍንክች አልልም ብላለች። አላህ ጨምርላት።
ማሻአላህ። ቤተሰቦቿስ እናት አባት?
እናቷ እንኳን አለች። አባቷ አላህ ረሕመት ያድርግለት፣ አላህ የጀነት ያድርገው። ወደ አኺራ ከሄደ በጣም ቆየ። የቲም ነች። በዛ ላይ ደግሞ እናቷ ምስኪን ነች። በጣም ተቸገራ የሰው ቤት ገብታ እንጀራ እየጋገረች ልብስ እያጠበች በጣም ተሰቃይታ ነው እቺን አንድ ልጇን ሰበብ ሆና አሳድጋ ለዚህ ያበቃችሁ። አሁን ደግሞ ገና ልጇ ደርሳ እናቷን በማሳረፊያ ሰዓት አደጋ፣ የተለያዩ ፊትናዎች ሲበዙባት ይገርማል።
አላህ አለ። ቤተሰብ ነህ? ወንድሟ ነህ?
አዎ፣ የደም ወንድሟ ባልሆንም ልክ እንደ ወንድሟ ከወንድሟም በላይ ነው። አላህ እኮ እርሶን ዛሬ ሰበብ አድርጎልን ባይጥልልን ኖሮ ያኔ በጣም ትጎዳብን ነበር።
ማሻአላህ።
ደሟ ፈሶ ብዙ ከዚህ በላይ ተጎድታ ልናገኛት እንችላለን ነበር።
ወይ አላህ።
ከዚህ የከፋ ነገር ባለመምጣቱ አልሐምዱሊላህ።
እውነት ነው። ትዳር አላት እንዴ? አግብታለች?
አላገባች። አላህ መልካሙን ባል ቢሰጣት ለሁላችንም ደስታ ነበር።
እንግዲህ ያለ ምክንያት አላገናኘንም።
አልሐምዱሊላህ ነቃች መሰለኝ፣ ተጣራች። ይቅርታ ማዘርዬ፣ በቃ ልግባላት ልሂድ።
ቆይ እስቲ ልጄ አንዴ ለክፉም ለደጉም ስልክ ብንለዋወጥ።
ችግር የለውም፣ ደስ ይለኛል። የኔን ያዙ ለማንኛውም።
እሺ።
09።
ያአላህ አላገባችም ነው ያልከኝ?
አባስ አይደል እንዴ ይሄ? ወይ ይሄ ልጅ ጭራሽ በጠራራ ፀሐይ እዚህ ተጋድሞ። አባስ!
እማ።
ኧረ እባክህ አንተ ልጅ እዚህ ሜዳ ላይ የወጡ መሰጣት ጭራሽ ሙያ ያደረግከው።
እማ አቦ ብር ካለሽ ስጪኝ፣ ካሌለሽ በቃ አቦ አየር አትያዥ።
አየር አትያዥ። ምን አለ የኔምስ የሰፈሩ መሳቂያና መሳለቂያ ባታደርገኝ ልጄ። እንዴ ሰው ከዚህ የመሰለ ቤተሰብ መሀል ወጥቶ አንተ ሜዳ ላይ እየተሰጣ ወጪ ወራጁን የምትለክፍ ቦዘኔ ልጅ ስትሆን ምንድን ነው የሚባለው? ኧረ እባክህን ለሰፈሩ እንኳን መሳቂያ አታድርገኝ እባክህ ልጄ፣ እባክህን። ይኸው እስቲ ራስህን ተመልከት። አመዳም ነጫጭ ነጭ ሆነሃል እኮ። ኧረ እባክህን የኔ ልጅ፣ ኧረ እባክህን።
አቦማ እኔ አትምከሪኝ። እኔ ምክርና ትምህርት ያው እንደምታውቂው አላርጂ ናቸው።
ተው
ጀምሮኛል።
አንድ ቀን ይቆጭካል። አንድ ቀን ወላሂ ይቆጭካል። እኔ ሰው ሞልቶ ተርፎ አንድ ሱቅ እንኳን ማስተዳደር አንተ ህፃን ልጅ ነህ። ዛሬ ቤተሰብ የምትመራ ሰው እኮ ነክ። ግን ዛሬ ይኸው አንተ በየሜዳው ተሰጥተህ ወጪ ወራጁን ትለክፋለህ። ይባስ ብለክ ደግሞ አቅመ ደካሞችን እየተከታተልክ ማጅራት እየመታክ ይኸው መሳቂያ መሳለቂያ መተረቻ አድርገኸኛል። ኧረ እባክህን ልጄ፣ ኧረ እባክህን ባላ።
እማዬ ብር አለሽ? ካለሽ ስጪኝ፣ ካሌለሽ በቃ አቦ ተኝ በቃ።
የኔ ሀብት ዛሬ ለማንም ተርፎ ያለ ንብረት ላንተ ለአንድ ልጄ መሆን ካቃተው ምኑ ላይ ነው ንብረትነቱ ልጄ? እንዴ አንተ እኮ ወደ ቀልብያ ብትመለስና ስብስብ ብለህ ብትይዝልኝና ብትቆጣጠርልኝ ዛሬ እንዲህ ወጥተህ የማንም መሳቂያ አታደርገኝም ነበር። ምን ታጣ? ምን ጠፍቶ ነው አንተ እንዲህ ሜዳ ላይ እየተሰጣ ዘለ የሰው ማጅራት እየመታክ ስማችንን የምታስጠራ?
አቦ እሺ አሁን መላክ አለሽ ስጪኝ፣ እምቢ ካልሽ አቦ አየር አትያዥብኝ።
ተው ተው አባስ ተው፣ አንድ ቀን ይቆጭሃል።
አላርጂ።
እኔ እንዲህ እንደጠበስከኝ እንዴ አንተ። ኧረ ተው እባክህ ልጄ፣ እባክህን በአላህ ይዤሃለሁ፣ እባክህ ተመለስ፣ ወደ ራስህ ወደ ቀልብያ ተመለስ።
አዎ።
ሁሌ እንዲህ እንደደላ አይኖርም። አንዱ አንጀቱ ያረረ ማጅራትህን ይልና ይጠቀልልሃል። መቃብር ወርውሬክ ግልግል ብዬ እቀመጠዋለሁ። ይቆጭሃል። ወይ እኔን ቀድመህ ትደፋኝና ትገላገለዋለህ። ሰው መሳቂያ መሳለቂያ የሆነ ትውልድ ይፈጥራል። አይ አላህ ምን አይነት ጥፋት ባጠፋ ነው በትውልድ የምትቀጣኝ? ጭራሽ ተጋድሞ አፍጥጦ ያየኛል። አንተ አትነሳም? አንጀቴን እንዳሳረርከኝማ ተነስ ብያለሁ። ተነስ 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 አህያ። ኧረ መቼ ነው የምትለወጠው? አንተስ እንደው መቼ ነው ሰው ሆነ ማሰብ የምትጀምረው? ወይ አቤት አላህ ወይ ይችን ልጅ ለልጄ ድሬያት ምናልባትም የልጄን ህይወት ታስተካክልልኛለች። ያንተ ፍቃድ ይሁንልኛ። ልጄ በየሜዳው እየተጋደመ ማንም መሳቂያና መሳለቂያ ከሚያደርገኝ አንተ የፈቀድከውን ሁሉ አድርግልኝ። እኔ እንደ ሰው ተመኝቻለሁ። ችን የመሰለች ስርዓት ያላት ኢማን ያላት ልጅ እንግዲህ አንተ የልጄን ህይወት የምትቀይር ሴት አድርግልኝ።